የሰላም ሚኒስትሩ ብናልፍ አንዱዓለም ኢጋድና የምስራቅ አፍሪካ ማህበረሰብ ተቋም በፍልሰተኞች ጉዳይ ባዘጋጁት የሚኒስትሮች ጉባኤ ላይ ለመሳተፍ ዩጋንዳ ገቡ። በቦሌ አውሮፕላን ማረፊያ የአየር መንገድ ፖሊስ ጣቢያ ያለ አግባብ እስርና የአስገድዶ መድፈር ወንጀል እንዲፈጸም አድርገዋል ከተባሉ አምስት ተከሳሾች ውስጥ አራቱ ነጻ ሲባሉ በአንዱ ተከሳሽ ላይ የጥፋተኝነት ፍርድ ተላለፈ። የአፍሪካ ኢኖቬሽን እና ዲጂታል ጉባኤ በአዲስ አበባ መካሄድ ጀመረ። የኢኖቬሽን እና ቴክኖሎጂ ሚኒስትሩ በለጠ ሞላ በጉባኤው ላይ ባደረጉት ንግግር እንደ ሀገር ዲጂታል ኢትዮጵያን እውን ለማድረግ እየተሰራ እንደሚገኝ ገልጸዋል። የቤኒሻንጉል ጉሙዝ ክልል በህገ ወጥ የወርቅ ንግድ የተሰማሩ አካላት ላይ ቁጥጥሩን አጠናክሮ እንዲቀጥል የህዝብ ተወካዮች ምክር ቤት የኢንዱስትሪና ማዕድን ጉዳዮች ቋሚ ኮሚቴ አሳሰበ። ሴት ስራ ፈጣሪዎችና አምራቾች ምርትና አገልግሎታቸውን ያቀረቡበት ሀገር አቀፍ የነጋዴ ሴቶች ኤክስፖ በአዲስ አበባ ተከፈተ።